ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ዘወትር ወደ እናንተ የሚደርሰው የፍኖተ ጋፋት ፕሮግራማችን ነው። በፕሮግራሙ ዩኒቨርሲቲው እያካሄደ ያለውን የመማር ማስተማር፣ የጥናትና ምርምር እንዲሁም የማህበረሰብ አገልግሎትን ይዳሰስበታል። በዛሬው ፕሮግራማችን ታዲያ የ2012 የትምህርት ወቅት እንደሚታወቀው በኮሮና ቫይረስ ምክንያት ተቋርጦ ቆይቷል። ታዲያ ደብረ ታቦር ዩኒቨርሲቲ የ2013 ዓመተ ምህረት ተማሪዎችን ተቀብሎ ለማስተናገድ በተለየ መልኩ የተለያዩ ዝግጅቶችን አድርጓል። ለመሆኑ ምን ምን አይነት ዝግጅቶችን አድርጓል? ዛሬ ይህንን ፕሮግራም የምናየው ይሆናል። አብራችሁን ቆዩ። በዓለም አቀፍ ደረጃ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ሀገራችንም የገፈቱ ቀማሽ ስለነበረች በሀገሪቱ የሚገኙ የከፍተኛ ትምህርት ተቋማት ወረርሽኙ እንዳይስፋፋ በመታሰብ ከመንግስት በመጣ አሰራር ተማሪዎች የገጽ ለገጽ ትምህርት አቋርጠው ወደ የቤተሰቦቻቸው የተመለሱበት ዓመት ነበር የ2012 የትምህርት ዘመን። በ2013 ተማሪዎች በባለፈው ዓመት አቋርጠው የነበሩትን ትምህርት ለማጠናቀቅ ከሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር በወጣ መመሪያ መሰረት ዩኒቨርሲቲዎች የኮሮና ቫይረስን በመከላከል ተማሪዎችን ተቀብለው ለማስተናገድ ዝግጅታቸውን ጨርሰዋል። የደብረ ታቦር ዩኒቨርሲቲም ትምህርት ተቋርጦ የነበረባቸውን ጊዜያቶች በማህበረሰብ አገልግሎት በመዋል ያሳለፈ ሲሆን የመማር ማስተማሩ ሊጀመር ነው በተባለው መሰረት ተማሪዎችን ተቀብሎ ለማስተናገድ በሁሉም ዘርፎች ዝግጅቱን አጠናቋል። የዘንድሮው የተማሪዎች አቀባበል ልዩ የሚያደርገው የኮሮና ቫይረስን እየተከላከሉ ሰላማዊ የመማር ማስተማርን በጥራት ለማስቀጠል በተማሪዎች አገልግሎት እንዲሁም በአካዳሚክ ዘርፉ ትልቅ ትኩረት ተደርጎ ቅድመ ዝግጅት ተጠናቋል።
ተማሪዎች sooner or later ፈጠነም ዘገየም የሆነ ጊዜ ተማሪዎች መግባታቸው አይቀርም። ስለዚህ ተቋማት ሲዘጋጁ መቆየት አለባቸው በሚል በያዘው አቅጣጫ ትክክለኛ ነበር። ቀደም ሲል መዘጋጀት ስለሚያስፈልግ እንግዲህ ከወራት በፊት ይሄ መመሪያ ተሰጥቶ ዩኒቨርሲቲያችን መላው የዩኒቨርሲቲ አስተዳደር በተለይ በአመራር ላይ ያለው ከፕሬዚዳንት ከቦርድ ማለት ይቻላል እስከ ትምህርት ክፍል ድረስ ያለው በስራ ላይ ሆኖ ምንድነው ልንዘጋጅ የሚገባቸው ነገሮች፣ ከተማሪዎች ሲመጡ ሊጠይቁን የሚችሏቸው ነገሮች ምንድን ናቸው፣ ትምህርቱን መስጠት ካለብን ተማሪ መግባት ካለብን ምን ምን ነገሮች መሟላት አለባቸው የሚለው በመያዝ እነዚህን አገልግሎቶች ለመስጠት በሚያስችል ሁኔታዎች ዝግጅት ለወራት ስናደርግ ቆይተናል። በተለይ ደግሞ የመጨረሻ ዙር ዝግጅት የሚባለው በጅማ በተካሄደው የአገር አቀፍ ኮንፈረንስ ላይ የመጨረሻውን ዝግጅት እንድናደርግ በመንግስት በተሰጠን አቅጣጫ መሰረት እንግዲህ ላለፉት ሳምንታት ማለት ይቻላል በተለይ የመጨረሻ የማጠናቀቂያ ዝግጅቶች ስናደርግ ቆይተናል።
አጠቃላይ ዝግጅታችን እንግዲህ ከዚህ በፊትም እንደምናደርገው በማንኛውም ሰዓት ተማሪዎችን አስመርቀን ካስወጣን በኋላ አጠቃላይ ዝግጅት በጠቅላላ አገልግሎት፣ በተማሪዎች አገልግሎት፣ በመማር ማስተማሩ ዝግጅት እናደርጋለን። ያ ሁሉ አድርገን ነው የምንሄደው። በዚህ አመት ለየት የሚያደርገው ምንድነው? የኮቪድ መከሰትን ተከትሎ ያው ትምህርት ተቋርጧል። እሱን ለማስጀመር የምናደርገው ተጨማሪ ሂደት ነው። በሱ ሂደት የተለያዩ ስራዎች ሰርተናል። ለምሳሌ ተማሪዎችን ወደ ቤተሰቦቻቸው ከመለስን በኋላ በአቋቋምነው ግብረ ኃይል መሰረት ወደ ቤተሰቦቻቸው ትራንስፖርት አቅርበን በዛ መልሰናል። ከመለስን በኋላ ወደ ግቢያችን ተመልሰን ግቢያችን በተለያዩ ጊዜ disinfect የማድረግ ወይም ጸረ ተባይ፣ ጸረ ቫይረስ ተዋሲያን የሚያጠፋ መርጨት ነው። የተለያዩ የግብአቶችን ለ staff ኡ መስጠት ነው። ለምሳሌ ሳኒታይዘር ሊሆን ይችላል። የተለያዩ የአፍና አፍንጫ መሸፈኛ እሱንም ሁሉ distribute አድርገናል፣ ሰጥተናል። ከዛ በኋላ ተማሪ እንደምንቀበል በማንኛውም ሰዓት እያሰብን ነው የሰራነው። በማንኛውም ሰዓት ከሳይንስና ከፍተኛ ትምህርት ሚኒስቴር በተሰጠን አቅጣጫ መሰረት በማንኛውም ሰዓት ተማሪ ሊጠራ ስለሚችል ማንኛውንም ዝግጅት አድርጉ ስለተባለ እየተዘጋጀ ነው የቆየ። በዚህ ሂደት አሁን ዩኒቨርሲቲው የኮቪድ-19 ፕሮቶኮል፣ anti COVID-19 ፕሮቶኮል በተመለከተ ስራዎችን ስንሰራ ነው የቆየ ነው።
በተማሪዎች አገልግሎት ዘርፍ ከሚጠቀሱት ውስጥ ተማሪዎች በብዛት በአንድ ቦታ የሚገኙበት የተማሪዎች ካፍቴሪያ ነው። በቅድመ ዝግጅቱም አንዱና ዋናው ስራ እዚህ ቦታ ላይ ተሰርቷል።
እንግዲህ የመመገቢያ አዳራሾችን ቁጥር 1 ነው። ያኛው የሚታየው እዛ ጋር ቁጥር 2 ነው። በዚህ ውስጥ እንግዲህ ያሉን ተማሪዎች ከሁለቱ እየከፋፈልን የምናስተምራቸው። እንግዲህ ኮቪድ ከመጣ በኋላ ይሄ የሚታየው ነጭ ነጭ ነጠብጣብ እነዚህ ተማሪዎች የሚሰለፉበት ነው። ይህን ርቀት ይዘው ነው የሚሰለፉት። እዚህ ነጭ አለ፣ እዛ ነጭ አለ። እዚህ ይገባሉ። በዚህ በሮች አሉ፣ በእያንዳንዱ በሮች አሉ። እዛኛው ጋርም እንደዚሁ እዛ በሮች አሉ። በዚህ አድርገው እዚህ የተሰለፉ በዚህ ቲከሩ ከዚህ ጋር ይኖራል። እንግዲህ ማስክ ሁሉም ማድረግ፣ የፊትና አፍንጫ መሸፈኛ ማስኮቹ ሁሉም ማድረግ አለባቸው። ሁሉም ተማሪ ምግብ የሚያቀርቡትም ምናልባት እንግባና ላሳይሽ። እዚህ ጋር ነው ሆኖ ምግብ አቅራቢዎችም tick የሚያደርጉትም እዚህ ጋር ተማሪዎቹ እየገቡ እየተሰለፉ እዚህ ላይ ምግብ እዚህ ጋር ይደረጋል። ይሄ ምግብ በዚህ ላይ እየተደረገ እዚህ ላይ እየተደረገላቸው ነው የሚሄዱት። በዚህ ውስጥ እየያዙ ነው ወደ መቀመጫ የሚሄዱ። በነገራችን ላይ ይሄ ካፌቴሪያ ሁለት ጊዜ disinfect ተደርጓል። ተማሪዎች ከወጡ በኋላ disinfection ማለት ያው ከኮቪድ-19 ቫይረስ የጸዳ ለማድረግ አንዴ በበረኪና አንዴ ደግሞ በሌላ ኬሚካል እንዲሁ ርጭት ተደርጓል። ታጥቧል፣ በተደጋጋሚ ታጥቧል፣ በኬሚካል ታጥቧል። ተማሪዎቹ ከያዙ በኋላ ወደዚህ ነው እንግዲህ ሂደው እዚህ ወንበር ነው። እነዚህ ወንበሮች የምታያቸው ከዚህ በፊት ከ2000 በላይ ተማሪ ነው በአንድ የሚይዙ የነበረው። አሁን ግን 207 ተማሪ ብቻ ነው እንዲይዙ ያደረግነው ማለት ነው። የወንበሩን አቀማመጥ ለአንድ ጠረጴዛ አንድ ሰው ነው። ከዚህ በፊት ስድስት ተማሪ ነበር፣ ስድስት ተማሪ ነበር። አሁን ግን ወደ አንድ ተማሪ ነው ያወረድነው። እንዴት እንዳደረግነው ለማሳየት ያክል አያይዘነዋል። የሚታይ ከሆነ ይሄ ወንበሩ ይሄ ተያይዞ ተማሪ እንዳያንሸራትት ነው፣ ይዞ እንዳያንሸራትት ነው። አንድ ወንበር አሁን ስለዚህ ከአንድ ጠረጴዛ ላይ አንድ ወንበር ነው። እዚህ ጋር አንድ ተማሪ ነው፣ በቃ አንድ ተማሪ ነው። ወንበሩ ታስሯል። ስለዚህ ሲቀመጥ እንደዚህ ያደርጋል፣ ይቀመጣል፣ ይነሳል። ይህን ወንበር የሚያነሳ ተማሪ ካለ አዲስ በሳይንስና ከፍተኛ ትምህርት ሚኒስቴር የወጣ አዋጅ አለ። የእኛም ደግሞ የግቢያችን የራሳችን ፕሮቶኮል አለን። Anti COVID-19 ፕሮቶኮል አለ። በዛ መሰረት ያው አጠቃላይ የዲሲፕሊን እርምጃ ይወሰዳል ማለት ነው። ሳህን ማጠቢያ ነው። እንደምታየው ይህ ማሽኑ በእጅ አይነካካም፣ ይገባል። በተለይ ለኮቪድ ደግሞ በጣም ጥሩ ተሞክሮ ነው የሚሆነው። ይገባል ማሽኑ፣ ውሃ ማሞቂያ ያለው አሙቆ አጥቦ ያወጣል። ከዛ በኋላ ሰራተኞቹ እየወሰዱ ለተማሪው እጅ ቀጥታ ነው የሚደርሰው፣ ከሌላ ሰው ጋር ሳይነካካ ማለት ነው። እና የተሻለ ማሽን ነው። ከዚህም አለን፣ እዚህም ሌላ አለን። እነዚህ እንግዲህ አይነካኩም። ውሃም ራሱ የሚያመጣው ፍል ውሃ ነው፣ የሞቀ ውሃ ነው። በሞቀ ውሃ ነው የሚያደርገው። የተሻለ ኬሚካል ይደረግበታል፣ የሚያጠብ የሚያጸዳ እያጸዳ እንግዲህ ከሌሎች ብዙ ሰዎች ጋር ሳይነካካ የተወሰኑ ሰዎች እየወሰዱ ምግብ ቅድም ያሳየሁሽ ላይ ምግብ መደርደሪያው ላይ ምግብ ማቅረቢያው ላይ ያቀርባሉ ማለት ነው። በዛ መሰረት ነው እንግዲህ የሚያስተናግድ። አንዱ ይሄ ጥሩ ነገር ነው። በተለይ በኮቪድ ዘመን የተሻለ ነገር ነው ብለን ነው የምናስበው እንደኛ ዩኒቨርሲቲ።
ሌላው የተማሪዎች የመኝታ ክፍል የጥገናና የጸረ ተባይ ርጭትን ጨምሮ የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ባወጣው ሕግ መሰረት ሁለት ተማሪ በአንድ ክፍል በማድረግ የመኝታ ድልደላ በኦንላይን አሳውቆ ጨርሷል። በተማሪዎች ቅበላ የዝግጅቱ አንዱ አካልም ነው።
ድልደላ ከመስራታችን በፊት መጀመሪያ ያሉት dormitory ዎቹ የተለያዩ ጥገናዎች አሉ። እነሱን clear ማድረግ ነበረብን። ጥገናዎቹ ከ locker ይጀምራል። በር፣ እነዚህ መብራቶቹን፣ ሌሎቹን ሙሉ የሚያስፈልጉትን ጥገናዎችን ከጨረስን በኋላ ወደ ኮቪድን በተመለከተ ወዳለው ዝግጅት ገባን ማለት ነው። ያን ለማድረግ መጀመሪያ dorm ኦቹ ታጥበው ደረቅ ጽዳት ይጸዳሉ፣ ከዛ ይታጠባሉ።
ከዛ በኋላ disinfect ይደረጋሉ። ኬሚካል ርጭት በሙሉ dormitory ዎቹ ተደርገዋል። ያው ያን ካደረግን በኋላ ነው ከ dorm ውጭ ያሉት የተለያዩ area ዎች ውጭ external part ኦቹም fumigate ተደርገዋል። አሁን ይሄ ኤስ ሚላን የተለያዩ እንትኖች መጥተው ተማሪዎችንም እኛው እስከ ቢሮ መጥተው ስለሚረብሹን እሱን fumigate የማድረግ ስራውን በጥቅሉ ሰርተናል። ያው ከዛ በኋላ አንድ dorm ላይ ያሉን dorm ኦች እንደነገርኳችሁ ከ2600 በላይ ናቸው። 1000 ምናምን ተማሪ የምንቀበል ከሆነ፣ 1900 አካባቢ የምንቀበል ከሆነ አንድ dorm ላይ አንድ ተማሪ ማድረግ እንችላለን። ነገር ግን ያው ኮቪድን ለመከላከልና in case የሆነ ነገር happen ቢሆን እንኳን ሁለት ሁለት ቢሆኑ ይሻላል ብለን ሁለት ተማሪዎችን፣ አንድ ተማሪ ከላይ ይተኛል፣ አንድ ተማሪ ከታች ይተኛል። ከሌላ dorm መጥቶ ተደርቦ መተኛት እንኳን እንዳይችል አድርገን ያሉ ችፑዶችንና ፍራሾቹን አውጥተናል ማለት ነው ከዚህ dorm ላይ ያለው።
የደብረ ታቦር ዩኒቨርሲቲ ወረርሽኙ ከተከሰተበት ሰዓት አንስቶ የእጅ ማጽጃ ሳኒታይዘርን በማምረት ለአካባቢው ማህበረሰብ በማከፋፈል ቆይቷል። በዚህም ስራው ዩኒቨርሲቲዎች ከተቋቋሙበት ዓላማ አንዱ የማህበረሰብ አገልግሎት ነውና ይህን ስራ በመስራት ቫይረሱ እንዳይስፋፋ የራሱን ድርሻ ተወጥቷል። አሁንም ይህን ስራ አጠናክሮ በመቀጠል በራሱ ላቦራቶሪዎች የሚያመርታቸውን የእጅ ማጽጃ ሳኒታይዘሮችን አምርቶ ለተማሪዎች ለማቅረብ ዝግጅቱን አጠናቋል። ከእጅ ማጽጃ ሳኒታይዘር በተጨማሪም በሽታውን ለመከላከል አንዱና ዋነኛው ለሆነው እጅ መታጠብ ከእጅ ንክኪ የሆኑ የእጅ መታጠቢያዎችን በራሱ ወርክሾፖች በማምረት በተማሪዎች dormitory፣ በካፍቴሪያዎች በመትከል ላይ ይገኛል።
እስካሁን ሳኒታይዘር በማምረት ለህብረተሰቡ ስናከፋፍል ነው የቆየነው። አሁን ይሄ ዝግጅት ከተጀመረ በኋላ እንግዲህ ክተት ወደ ውስጥ ነው፣ ለተማሪ ብቻ ባሰበ ሁኔታ ተማሪዎቻችን ሲመጡ ሳኒታይዘር ገዝቶ ሊጠቀም የማይችል ተማሪ እንደሚመጣ እናውቃለን። ስለዚህ ይሄ ጭንቀት ሊሆን አይገባም። ለተማሪው እናቀርብለታለን ነው። ማስክ ቤተሰብ ያለው ይችላል፣ ግን አንዳንድ ጊዜ የማይችሉ ተማሪዎች ሊኖሩ ይችላሉ። ይሄም ምክንያት ሊሆን አይገባም። ማስክ እኛ ማምረት አንችልም፣ የ textile department ስለሌለን ገዝተን ማቅረብ አለበት። ስለዚህ አሁን ተማሪዎቻችን ሲመጡ እነሱ የሚጠቀሙበት ማስክ፣ ክፍሉ ሲገቡ የሚጠቀሙበት ማስክ ለመስጠት አዘጋጅተን እየጠበቅናቸው ነው ማለት ነው።
ከመንግስት በተሰጠው አቅጣጫ መሰረት ዩኒቨርሲቲያችን የኮቪድ-19 ለመከላከል የሚያስፈልጉ የንጽህና መጠበቂያዎችን በበቂ ሁኔታ በማምረትና ተማሪዎች እንደገቡ ተጠቃሚ እያደረግን በመከላከል ላይ ሆኖ በሰላማዊ መንገድ መማር ማስተማር እንዲቀጥሉ ለማድረግ ነው። እንግዲህ እንደምትመለከቱ ከዚህ በየተለያየ ደረጃ ያላቸው መጠን ባላቸው ሳኒታይዘሮች ተመርተዋል። እነዚህ ሳኒታይዘሮች እንግዲህ ተማሪዎች በክፍል ውስጥ በሚሆኑበት ጊዜ፣ ቤተ መጻሕፍት በሚሄዱበት፣ እንዲሁም ወደ ተለያዩ ቦታ ሲንቀሳቀሱ እጃቸውን በእጅና በውሃና በሳሙና መታጠብ በማይችሉበት እንዲጠቀሙ ለማድረግ የተዘጋጁ ናቸው። ስለዚህ አሁን ባለን ሁኔታ በበቂ አምርተናል። ከዚህ በላይም ደግሞ ተማሪዎቻችን ትምህርታቸውን አጠናቀው እስከሚወጡ ድረስ በየጊዜው ልንሰጣቸው የምንችለውን ለምርቱ የሚያስፈልጉ ግብዓቶችን በበቂ አዘጋጅተናል። ከዚህ በተጨማሪ እንግዲህ ከሳኒታይዘሩ በተጨማሪ ደግሞ ተማሪዎች በየጊዜው እጃቸውን በሳሙናና በውሃ መታጠብ ስላለባቸው ከእጅ ንክኪ ነፃ የሆኑ የእጅ መታጠቢያዎች በማደሪያ ክፍሎቻቸው አካባቢ፣ በመመገቢያ አዳራሽ፣ በበር መግቢያ እንዲሁም በተለያዩ መዝናኛ ቦታዎች አዘጋጅተን የመትከልና የማዘጋጀት ስራዎችን እየሰራን ነው። በዚሁ አጋጣሚ እንደዚሁ ሳሙናውንም ቢሆን እኛው እዚሁ ላይ ለማምረት አሁን ሙከራ አድርገናል። የተስማሚነት ኤጀንሲም ማረጋገጫ እንዲሰጠን አቅርበናል። ከዛ ለዛ ምርት የሚያስፈልገው ግብአቶች ደግሞ አሁን በበቂ ሁኔታ ግዥ ተፈጽሞ በሚቀጥለው ሳምንት በማምረት ወደ ስራ እንገባለን ብዬ አስባለሁ።
ሌላው የተማሪዎች ቅበላ ቅድመ ዝግጅት ዋናው አካል የአካዳሚክ ዘርፉ ሲሆን በዚህም ዘርፉ የዩኒቨርሲቲው ከዚህ ቀደም የነበሩትን ዓመታት አቀባበል በተለየ ተማሪዎቹን ተቀብሎ ሰላማዊ የመማር ማስተማር ለመፍጠር በዛውም የኮሮና ወረርሽኝን አብሮ የመከላከል ስራ ለመስራት ብዙ ርቀቶች ተሄደዋል። ከነዚህ ውስጥ የዲጂታል library ማሽንን በመትከል ከዚህ በፊት በቤተ መጻሕፍት ላይ የሚደርሰውን መጨናነቅ ለመቀነስ የተሰራው ስራ አንዱ ነው።
በፊት ያልነበረውን አሁን የዲጂታል ማሽን ከ100,000 በላይ ማጣቀሻ መጽሐፍትንና የተለያዩ መምህራንም ተማሪዎችም ማንኛውም ተመራማሪ ሁሉ ሊጠቀምባቸው የሚችሉ ወደፊትም እየሰፋ የሚሄድ የ digital machine library በ library በቤተ መጻሕፍታችን ውስጥ መትከል ችለናል። ይሄ ማለት እንግዲህ በተወሰነ ኪሎ ሜትር radius ወይም በተወሰነ area ውስጥ በዩኒቨርሲቲው ቅጥር ግቢ ውስጥ የሆነ ማንኛውም ሰው username እና password ይዞ የፈለገውን አይነት material ኦች እያወረደ library ሳይሄድ መጠቀም ይችላል። ይሄ ከኮቪድ-19 በፊት ቢሆን ምንም ላይደንቅ ይችል ይሆናል። አሁን ግን this is very important፣ ለእኛ በጣም ትልቅ አቅም የፈጠረና በ library አካባቢ የሚደረገውን መጨናነቅ ወይም ደግሞ በፊት ብዙ የማያሳስቡን ነገሮች አሁን የሚያሳስቡን መቅረፍ የሚያስችል አቅም ሰጥቶናል ማለት ነው።
የ digital library ውን ጀምረነዋል። የ automation ኑን ስራ በ process ላይ ነው። Institutional repository ም እንዲሁ በ installation ኑ አልቆ ለስራ እየተዘጋጀን ነው። Digital library ያችን አሁን ለተማሪው በግቢ ውስጥ እዚህ ከ digital library machine ከተተከለበት 360 ዲግሪ 1.5 ኪሎ ሜትር ድረስ dormitory ም በማንኛውም ቦታ ዩኒቨርሲቲ ክልል ውስጥ የ digital library አገልግሎት በ e-books፣ በ audio፣ በቪዲዮ ማግኘት ይችላሉ፣ ማንኛውም ቦታ ላይ ማለት ነው።
አጠቃቀሙ እንዴት ነው? ተማሪዎችስ?
አጠቃቀሙ digital library online ነው። Online ም offline ም ነው። ኢንተርኔት የግቢው ኢንተርኔት ቢጠፋ የራሱ ዋይፋይ አለው። እሱንም በ e-books፣ በ audio፣ ቪዲዮ፣ በኮምፒውተር፣ በስልካቸው ተራ ስልክ ጀምሮ አገልግሎት መስጠት ይችላል። ኦንላይን ማግኘት ይችላሉ ማለት ነው።
ስራው ከመቼ ጀምሮ ጀምሯል?
ስራው ከሰኔ ጀምሮ ጀምሯል። አገልግሎት እየሰጠ ነው። አሁን ወደ 78,204 መጽሐፍ የያዘ ነው። Soft copy መጽሐፍቶችን የያዘ ነው። አሁንም በየ department ኡ መምህራን መጫን ይችላሉ። ተጨማሪ መጽሐፍ ከዚህ በላይ መጫን ይችላሉ። እንዲሁም manual ኦቹንም በተጨማሪ እዛ ላይ አሁን ለትምህርት manual ኡም handout assignment ኡ ምናምን እዛ ላይ መጫን ይችላሉ። ስለዚህ online access ማድረግ ይችላሉ ማለት ነው። በየ dormitory ያቸውም space ላይም በ class ኣቸውም በላቦራቶሪም በፈለጉት ቦታ በኮምፒውተራቸው በ smart ስልክ እንዲሁም በ desktop ላይ እንትን ማድረግ ይችላሉ ማለት ነው። Access ማድረግ ይችላሉ።
በዚሁ ዘርፍ የተማሪ የመማሪያ ክፍሎችን በሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር በወጣው መሰረት በአንድ ክፍል ከ25 ያልበለጡ ተማሪዎችን ለማስተማር እንዲሁም በላብራቶሪዎች ወንበሮችን አራርቆ የማስቀመጥ ስራ የቅድመ ዝግጅቱ አንዱ አካል ነው።
ኮቪድ-19 ፕሮቶኮልን በጠበቀ መልክ ዝግጅት አድርገናል። ከላቦራቶሪዎቻችን ጀምረን library ዎቻችን ይህንኑ ፕሮቶኮል በጠበቀ መልክ class ኦቻችን የኛ class ጠበብጠብ ይሉ ስለነበር 35 ነው እንግዲህ የኮቪድ ፕሮቶኮል ያስቀመጠው በአንድ class ውስጥ። እኛ ግን class ኦቻችን ጠባብ ስለሆኑ በዚያ calculate አድርገን ከዚህ የኮቪድ ከጤና ሳይንስ ኮሌጅ እና የጤና ቢሮ በጋራ እኛ ዩኒቨርሲቲ ማህበረሰቡ ነው የሚያገለግሉበት የዚህ የኮቪድ-19 አብይ ኮሚቴ አለ፣ technical ኮሚቴ አለ። የ technical ኮሚቴው በሚሰጠን orientation እየገመገመ ማለት ነው እናስተካክሉ፣ እንደዚህ አድርጎ ይህ ፕሮቶኮል በዚህ ነው በሚለን direction class ኦችን ወደ 25 በአንድ class 25 ተማሪ እንዲሆን አራርቀን 1.5 ሜትር እና ከዚያ በበለጠ አራርቀን class ወንበሮችን ደልድለናል። ላቦራቶሪዎችን በዚህ አግባብ ነው ያደረግነው። ላቦራቶሪዎችም ምናልባት ትጎበኟቸዋላችሁ። አሁን በምለው ልክ አድርገን አዘጋጅተናል።
በመጨረሻም የከፍተኛ የትምህርት ተቋማት ሰላማዊ የመማር ማስተማር ለመፍጠር በግቢው ውስጥ የሚደረጉ ቅድመ ዝግጅቶች የራሳቸውን ድርሻ ቢኖራቸውም በአካባቢው ያለው ማህበረሰብ ትልቁን ድርሻ ይወስዳል። የደብረ ታቦር ዩኒቨርሲቲም ተማሪዎችን ተቀብሎ ለማስተናገድ ዝግጅት ሲያደርግ ከቅድመ ዝግጅቱ አንዱ ከአካባቢው ማህበረሰብ ጋር ተማሪዎችን እንደ ቤተሰብ እንደ ልጅ ተቀብሎ ሰላማዊ የመማር ማስተማሩ ላይ ጥሩ የሆነ የራሱን ድርሻ ማህበረሰቡ እንዲያበረክት የራሳቸውን ድርሻ ከሚወጡ የከተማ ወጣቶች፣ የሀገር ሽማግሌዎች ጋር ውይይት አድርጓል።
እኛ በምንችለው መጠን እንግዲህ ዩኒቨርሲቲያችን ውስጥ ተማሪዎች እንዲወጡ አንፈቅድም። ምክንያቱም በወጡ ቁጥር ንክኪ ነክተው ነው የሚመጡት። ስለዚህ በምንችለው መጠን all facilities ዩኒቨርሲቲስ እንዲሆን ነው። ATM ማሽኖች፣ የተለያዩ ATM ማሽኖችን ለማስገባት ጥረት እያደረግን አሁን የንግድ ባንክ ነው ያለን። በሌሎችም ዩኒቨርሲቲዎች ያለው እሱ ስለሆነ አሁን የተለያዩ ATM ማሽኖች እንዲገቡ እናደርጋለን። የባንክ service እዚህ እንዲያገኙ እናደርጋለን። Center ም እዚህ አቋቁመናል አለን። በተቻለ መጠን እዚህ ውስጥ ነገሮች እንዲሄዱ ነው። ግን ያንን ብለን በዛ አልቆምንም።
ማህበረሰቡ ከዚህ በፊትም በተለያዩ ባጋጠመው ተማሪዎችን በሰላም ማስተማር በታወከ ጊዜ ማህበረሰቡ ነው ትልቅ ስራ የሰራ። የደብረ ታቦር ህዝብ፣ የሀገር ሽማግሌዎች፣ እናቶች፣ አባቶች የሰሩት ትልቅ ስራ አለና እሱን ለማስቀጠል አሁን የተለያየ ኮሚቴ አቋቁመናል። ግብረ ኃይል አለን፣ የአማካሪ ምክር ቤት አለን፣ ኮማንድ ፖስት አለን፣ የተለያዩ ውሃ ፎረም ለምሳሌ ይባላለን። እሱን አብረን እንደዚህ ለዚህ አገልግሎት ሁሉ እያዋል ነው ያለና የተለያዩ ስራዎች ማህበረሰቡ በጣም ተቀባይ፣ እንግዳ ተቀባይና ጥሩ ነው ያለው። እንዲሁም ባለፉት ጊዜ ሲሉ ነበር፣ አንድ ተማሪ ለኛ ስጡን በስማችን እያሉ። ከዚህ በደረሰው crisis ባለፈው ያው for different reasons በመጣው ችግር እነሱ ምንድን ያደረጉት፣ መጥተው ምግብ አንበላም ያሉ ተማሪዎችን፣ ተመርዟል አንበላም እንደዚህ ሆኗል ምን ይሉትን ተጎንብሰው አልቅሰው ለምነው ነው ተማሪዎችን ያን የመሰለ መልሶ ተማሪዎችን የማገናኘት ፕሮግራም ያካሄድ ነውና የተሻለ ህዝብና የተሻለ ተማሪዎችን የሚቀበል ማህበረሰብ ነው ያለውና በዛ መንገድ ያው እኛም አሁን ቀጥለን እየሰራንበት ነው። Already communicate አድርገናል ሰዎች ማለት ነው፣ ግንኙነት ፈጥረን።
እኛ የምንለው ምንድን ነው? ኮቪድ-19 እየተከላከልን ሰላማዊ መማር ማስተማር ማስኬድ ነው። ከኮሮናውም ምናልባት equally very important፣ በጣም ከሱ ባለፈ ትልቅ ትኩረት ተሰጥቶት ሌላ እንዲከናወን የሚጠበቀው ሁኔታ የሰላማዊ መማር ማስተማር ሁኔታ ነው። ይሄ ሰላማዊ መማር ማስተማር ሁኔታ ማስቀጠል የሚቻለው ዩኒቨርሲቲው ብቻ አይደለም። እስካሁንም ዩኒቨርሲቲው በተለይ በአንዳንድ የሀገሪቱ ክፍሎች በነበሩ ዩኒቨርሲቲዎች ላይ በተከሰተው ችግር ዩኒቨርሲቲዎች ብዙ ችግሮች ገጥሟቸዋል፣ የእኛንም ጨምሮ። የደብረ ታቦር ዩኒቨርሲቲ ትምህርት ሳያቋርጥ ትምህርቱን ማስቀጠል የቻለበት በደብረ ታቦር ዩኒቨርሲቲ አቅም ብቻ አልነበረም። ስለዚህ ህብረተሰቡ እዚህ አካባቢ ደግሞ በጣም ባለቤት ነው። ባለፈው ዓመት በተለያዩ አጋጣሚዎች ህብረተሰቡ ወደ ዩኒቨርሲቲው በመግባት ከተማሪዎቻችን ጋር ግንኙነት ያደርግ ነበር፣ ውይይት ያደርግ ነበር። አሁንም ያንን የማስቀጠል ስራዎችን ለመስራት ዝግጅቶች እያደረግን እንገኛለን። ህብረተሰቡ አሁንም የሰላሙ ባለቤት ነው። ተማሪዎቻችን በመምከር፣ እንግዶችን በመቀበል፣ እንግድነት እንዳይሰማቸው በመጠበቅ፣ ውስጥም ሲኖሩ በሰላም እንዲኖሩ አባታዊ እናታዊ ምክር በመስጠት የተለመደውን ልምድና ስራ ለመቀጠል ያው ህብረተሰቡም ተዘጋጅቶ ይገኛል።
ተማሪዎቻችን ስትመጡ የዩኒቨርሲቲ management ተቀብሎ እናንተን ለማስተናገድ በጣም ጓጉቷል። በሰላም ኑልን። ከዚህ እስከመጣችሁ በኋላ ደግሞ በሰላም አስመርቀን በአጭር ጊዜ፣ እንግዲህ 2 ወር ነው። በዚህ ሰዓት በሰላም ተቀብለን አስመርቀን already ምዝገባቸውም ያለቀ፣ የሚያድሩበትም ቦታ ተመድቦ ኦንላይን ጨርሰናል። ስለዚህ በሰላም ኑልን፣ በሰላም ተመልሰን ተቀብለን አስመርቀን እንሸኛለን ብለን እናመሰግናለን።
የደብረ ታቦር ዩኒቨርሲቲ ልክ እንደ ሌሎቹ ዩኒቨርሲቲዎች ሁሉ የሳይንስና ከፍተኛ ትምህርት ሚኒስቴር ያደረግነውን ዝግጅት በመመልከት ስሜት ፍላጎት ብቻ ሳይሆን በተቋማት ደረጃ የወጡ criteria ዎችን ለቅሞ በመያዝ በግቢውና በመርህ ደረጃ እንዲሁም መሬት ላይ ያሉ ነባራዊ ሁኔታዎችን በማየት ዝርዝር ምልከታ በማድረግ ቡድኑ ከዩኒቨርሲቲው ሳይወጣ ነው ለዩኒቨርሲቲው መላው የዩኒቨርሲቲ council ዩኒቨርሲቲው ያለበት ደረጃ በጣም ለኮቪድ-19ን እየተከላከልን መማር ማስተማር፣ ሰላማዊ መማር ማስተማር ሊያስኬድ ሊያስቀጥል የሚችል አቋም ላይ እንደሚገኝ ለካውንስሉ ወዲያውኑ ነው የተገለጸለት። ይሄንን ስናደርግ በተለይ ሰላማዊ መማር ማስተማርን ለማስቀጠል የዞናችን አመራሮች፣ የቦርድ አባላት፣ የጸጥታ ክፍሎች በተለይ በኃላፊነት ደረጃ ያሉ የፖሊስ እና የጸጥታ ኃይል አካላት ሁሉ በተገኙበት ምልከታው የተደረገና ከዚህ ወደኋላ እንዳይመለስ ጥንቃቄ እንዲደረግ ሁሉ አደራ የተባለበት ነው። ስለዚህ ማረጋገጫው እዛው ሲሰጠን በፊትም እናደርገው የነበረው ዝግጅት ለወራት የቀጠለ በመሆኑ ይህንን የምናደርገው ደግሞ ያው ተማሪዎቻችን እንዲመጡ ከመፈለግ፣ ይሄም ደግሞ ተማሪዎቻችን ሲመጡ በጥሩ ሁኔታ እንዲከናወን ከመፈለግና ከመመኘትም የተነሳ ስለሆነ በዚህ ሰዓት እንግዲህ ዝግጅታችን ሁሉ በሚገባ አጠናቀን የመጨረሻ የመንግስትን አቅጣጫ እየተጠባበቅን እንገኛለን። ካላንደራችንን አዘጋጅተናል። መቼ ጀምረን መቼ እንደምንጨርስ። አሁን ተመራቂ ተማሪዎች ናቸው የሚገቡት። ተመራቂ ተማሪዎች ገብተው ቆይተው ከወጡ በኋላ ደግሞ ሌሎች በዙር የሚገቡ ተማሪዎች መቼ ጀምረው መቼ እንደሚጨርሱ በ calendar ደረጃ የዓመቱ ተሰርቶ ዝግጅታችን አጠናቀን እየተጠባበቅን የምንገኝ ሲሆን ያው ከብዙ ነገሮች አንጻር የብዙ ዩኒቨርሲቲዎች ምልከታ ስለተደረገ እና ይሄም ደግሞ በአጠቃላይ እንደ ሀገር ታይቶ የመጨረሻ መመሪያ መሰጠት ስላለበት የመጨረሻውን የመንግስት እንግዲህ ተማሪ ተቀበሉ የሚለውን መልእክት እየተጠባበቅን እንገኛለን ማለት ነው። ለተማሪዎችና ለተማሪ ቤተሰቦች ደብረ ታቦር ዩኒቨርሲቲ ተማሪዎች እስከምትመጡ ድረስ እጅግ በጣም በናፍቆት እየጠበቅን ያለ መሆኑንና ስትመጡ ተማሪዎቻችን ሲመጡ እንዲሁ በጣም ተማሪ ጨርሶ ሲሄድ በምረቃ ላይ ያተኮረ ትኩረት ሳይሆን ያለን እንደ ከዚህ በፊትም ቢሆን የተማሪ አቀባበልን በልዩ በዓል እንደ ትልቅ በዓል የምንቆጥረው መሆኑን ተማሪዎቻችን ራሳቸው ስለሚያውቁ አሁንም በጣም በደመቀ ሁኔታ ዝም ብሎ መቀበል አይደለም፣ በጣም ደማቅ እና የእኛን መጓጓት የእኛን ፍቅር ሊያሳይ በሚችል ሁኔታ ተማሪዎቻችን ልንቀበል ተዘጋጅተን እየጠበቅን እንገኛለን። እስከዛው ድረስ ግን ተማሪዎቻችን እና ቤተሰቦቻቸው በሚዲያ ሊሰጥ የሚችለውን የጥሪ በትዕግስት እንዲጠባበቁንና ይህንን ጥሪ እስከምናደርግ ድረስ ግን ተማሪዎች የሆነ ቤተሰቦች በትዕግስት እንዲጠብቁ፣ ራሳቸውን እንዲጠብቁ፣ በመንገድ ላይ አሁንም ራስን የሚያጋልጡ ነገሮች ላይ እንትን እንዳይሉ፣ ባለ ነገር ባለ አቅም ሁሉ ኮሮናን ለመከላከል ጥረት እንዲደረግ እየጠየኩኝ፣ እዚህ ደግሞ እኛ ከተረከብናቸው በኋላ ደግሞ የእኛ ልጆች ስለሚሆኑ እንደተለመደው እንዴት እንደምናቆያቸው ተዘጋጅተናል። ችግሮች ቢደርሱ እንዴት ትሪት እንደምናደርጋቸው ተዘጋጅተናል። ስለዚህ ወላጆችም እስከዛው ድረስ ተማሪዎች በቆይታቸው ምን አይነት ባህሪዎችን መያዝ እንዳለባቸው፣ ሲመጡ crash program ነው ብለናል። 3 ወር 4 ወር አንወስድም። በጣም አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ ፈጣን የሆነ ትምህርት አቀባበል መኖር አለበት እና ጫናም ሊኖር ስለሚችል የስነ ልቦና ዝግጅትም አድርገው መምጣት ስላለባቸው ወላጆችም በርቀት ይህንን እንዲከታተሉ፣ ልጆችም ሲመጡ ይህንን በስነ ልቦና ታጥቀው እንዲመጡ አደራ ነው የምለው። እንግዲህ ልጆች ተማሪዎቻችን ያው በጉጉት እየጠበቅናችሁ ነው። በሰላም እንድትመጡ እመኛለሁ ማለት ነው።
የደብረ ታቦር ዩኒቨርሲቲ እነዚህንና ሌሎች ቅድመ ዝግጅቶችን አጠናቆ ተማሪዎችን ለመቀበል እየጠበቀ ይገኛል። እኛም የ2013 የትምህርት ዘመን እቅዶች የሚሳኩበት፣ ሰላማዊ የመማር ማስተማር የሚፈጠርበት ዓመት እንዲሆን ተመኘን። ተመልካቾቻችን፣ ለዛሬ ይዘንላችሁ የነበረው ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ከቀሪ የአማራ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።